ከዚህ ከእውነተኛው በክርስቶስ ኢየሱስ ከተጠሩት ከጸጋ ወንጌል ፈጥነው ወደ ልዩ ወንጌል እንዲሄዱ ይነግረናል። ፈጥናችሁ ብሎ ይላቸዋል እና ፍጥነታቸው በጣም ያስገርማል። ጳውሎስ ወንጌል ሰብኳቸው እንደሄደ እኚህ Judaizers አይሁድ አድራጊዎች ከኢየሩሳሌም መጥተው ጳውሎስ የሰበከው ወንጌል ትክክል አይደለም፣ ሙሉ አይደለም፣ ትገረዙ ዘንድ የሙሴን ሕግ ትፈጽሙ ዘንድ ያስፈልጋችኋል በማለት መልሰው በፍጥነት የእነዚህን ሰዎች አእምሮ shift እያደረጉ እንደሆነ ይህንን ሲረዳ ጳውሎስ በጣም ይደነቃል። እና ይሄ የእነሱን ፍጥነት allude እያደረገ ይመስላል ብሉይ ኪዳን ላይ ካለው ጋር። እስራኤላውያን ፈጥነው እንዴት ወደ ጣዖት አምልኮ እንዲሄዱ allude እያደረገ ይመስላል። ይሄንን ዘጸአት 32 ቁጥር 8 ላይ መመልከት እንችላለን። ካዘዟቸው ፈቀቅ ለማለት ፈጣኖች ሆኑ ይልና ራሳቸውንም በጥጃ ምስል የተቀረጸውንም ጣዖት ሰሩ፣ ለእነርሱም ሰገዱ፣ ሰውለት። እንዲሁም እስራኤል ሆይ ከግብፅ ምድር ያወጣሁት አማልክት እነዚህ ናቸው አሉ ይላል። ሙሴ ከእግዚአብሔር ሕግ ለመቀበል በወጣበት ቅጽበት ነው ታሪክ ተቀይሮ ጥጃ ማምለክ የጀመሩት። ይሄ ነው የኛ አምላክ፣ ይሄ ነው እኛን ከእስራኤል ከግብፅ ምድር ነፃ ያወጣን ብለው እስኪወርድ እንኳን አልጠበቁም። በዚህ ፍጥነት ነው the greatest apostasy ይለዋል ቶማስ ሽራይነር። የምርም የ greatest ነው በጣም። በዚህ ፍጥነት እንዴት ነው ከግብፅ አውጥቷቸው ከጥቂት ቀናት በኋላ ተራራ ላይ ሙሴ መልእክት ተቀብሎ እስኪወርድ ድረስ አምላክ ቀይረው ጣዖት ማምለክ ጀምሮ ይሄ ነው ከግብፅ ምድር ያወጣን ብለው shift አደረጉ። ምን አይነት ፍጥነት ነው! ነፃ ያወጣቸውን ታምር አድርጎ ከፈርዖን እጅ ያስለቀቃቸውን ያንን አምላክ በዚህ ቅጽበት ቀየሩት። እና የገላትያ ሰዎችም ጳውሎስ ከሰበከው ሰው ወንጌል በፍጥነት ነው በእነዚህ Judaizers እየተታለሉ እየተታለሉ የመጡት። እና ፈጥናችሁ ወደ ልዩ ወንጌል ዞራችሁ ይላል። እዚህ ጋር ልዩ የሚለውና ቁጥር 7 ላይ ልዩ የሚል ሁለት ቃል አለ። የተለየ ወንጌልና ወደ ልዩ ወንጌል ይላል። ሁለቱ የግሪኩን ቃል በጥንቃቄ ካየን የሆነ ልዩነት አለው። እዚህ ጋር የተጠቀሰው ሄትሮስ የሚል የግሪክ ቃል ነው። ልዩ ወንጌል የሚለው ሄትሮስ ኤዋንጌሊዮን የሚለው ማለት ነው። Another of some kind ማለትም በአይነትም በተፈጥሮም በምንም አይነት ነገር ምስስል የሌላቸው ናቸው። ምንም የሚያመሳስለው ነገር የለም። Judaizers የሚሰብኩት ወንጌልና ጳውሎስ የሰበከ ያለው እና shift ሲያደርጉ ምንም አይነት ምስስል ወደሌለው ወንጌል ወይም ደግሞ ከወንጌል ተቃራኒ ወደሆነ ወደ ሌላ አስተሳሰብ ነው ፈጥነው የሄዱት። የተለየ ወንጌል ይለዋል። ይሄኛው የተለየ ወንጌል ሲል ምንም አይነት ግንኙነት የሌለው ማለት ነው ጳውሎስ ከሚሰብከው ጋር። እነሱ የሚመስላቸው Judaizers ወንጌሉ ላይ የሆነ ነገር እንደጨመሩ ነው የሚያስቡት። ጳውሎስ ግን እያለ ያለው ከወንጌሉ ጋር ምንም አይነት ግንኙነት የለውም እያለ። ይህን አይነት አገላለጽ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ራሱ ጳውሎስ ይጠቀማል። ቁጥር 3 ላይ ነገር ግን እባብ ሔዋንን በተንኮሉ እንዳሳታት ምናልባትም የእናንተን ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትወሰዱ እሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ብትቀበሉ ነገሩን በዝምታ ታልፉታላችሁ ማለት ነው ብሎ ይጠይቃቸዋል። የተለየ ወንጌል፣ የተለየ ክርስቶስ እና ደግሞ የተለየ መንፈስ። ሰው ወደ ልዩ ወንጌል ገብቷል ማለት ልዩ አምላክ ማምለክ ጀምሯል፣ ልዩ ክርስቶስ ማምለክ ጀምሯል፣ ሌላ ጣዖት አምላኪ ሆኗል ባጭሩ ማለት ነው። የተለየ ወንጌል ወንጌሉ ላይ ማሻሻያ የተደረገ ማለት ሳይሆን፣ ወንጌሉ ላይ የተጨመረ ነገር ማለት ሳይሆን automatically ሌላ አምላክ ማምለክ ማለት ነው ይለናል። ከዛ ወደዚህ ወደ ተለየ ወንጌል ዞራችኋል ወይም መዞራችሁ አስደንቆኛል ብሎ ይላል ጳውሎስ። በእርግጥ እዚህ ጋር ዞራችኋል ሲል ሙሉ በሙሉ መዞራቸውን የሚያሳይ አይደለም። ይሄን እንደማያሳይ የሚጠቀሙ የግሪክ ቃል ማሳያ ነው። ማቴቴኒ የሚል የግሪክ ቃል ነው የሚጠቀመው። እዚህ ጋር progress ን ነው የሚያሳየው ወይም ደግሞ ያላለቀን ሁኔታን የሚያሳይ ነው። እነዚህ የገላትያ ሰዎች ሙሉ በሙሉ ለይቶላቸው ወደ ልዩ ወንጌል አልሄዱም። ግን በእነዚህ ሰዎች ስብከት ወደዛ process ውስጥ ያሉ ይመስላል።
እና የጳውሎስን ትኩረት ካያችሁ ወንጌሉን የሚሰብኩ ሰዎች ላይና የተለየውን ወንጌል የሚሰብኩ ሰዎች እና የተለየውን ወንጌል እየሰሙ ያሉ ሰዎች ላይ ያለው ቁጣ የተለያየ ነው እና somehow የሆነ አቅጣጫ የሚሰጠን ይመስለኛል። በዚህ ክፉ ወንጌል የተጠቁ ያሉ ሰዎች ለነዚህ ስለሚራራ እንደገና እውነተኛው ወንጌል ምን እንደሆነ በማብራራትና ሐሰተኛው ወንጌል እንዴት መቃወም እንዳለባቸው ይጽፍላቸዋል። ሙሉ በሙሉ እነዚህን ሰዎች ignore አያደርጋቸው። ኋላ ላይ ግን ይህን ወንጌል እየሰበኩ ያሉ ሰዎች፣ ሙሉ በሙሉ በዚህ የስህተት ትምህርት ውስጥ የገቡ ሰዎች ወይም ሐሰተኛውን ወንጌል የሚሰብኩ ሰዎችን ከነዚህ ሰዎች በተለየ መንገድ ነው treat የሚያደርጋቸው። ከዚህም አንድ ነገር እናገኛለን ብዬ አስባለሁ። ክርስቲያን የሆነ ሰው የስህተት ትምህርት ውስጥ አይገባም የሚል promise አይሰጠንም መጽሐፍ ቅዱሳችን። ግን ደግሞ finally በስህተት ትምህርት ውስጥ አይወድቅም ወይም ደግሞ finally የስህተት ትምህርት ውስጥ ኑሮውን አያደርግም ማለት ነው። እኚህ የገላትያ ሰዎች የምር የዳኑ ሰዎች ናቸው እና ደግሞ ከዚህ ከእውነተኛ ወንጌል የምር finally ፈቀቅ ሊሉ አይችሉም። ምክንያቱም መጽሐፍ ቅዱስ የቅዱሳን ጽናትን በትክክል ስለሚነግረን ማለት ነው። ግን ደግሞ deceive የተደረጉ ነው። በሌላ አባባል ክርስቲያኖችም በስህተት ትምህርት deceive የሚደረጉበት way አለ ማለት ነው። ታዲያ እግዚአብሔር እነዚህን ሰዎች ወደ ስህተት ትምህርት እንዳይገቡ በማድረግ ነው የሚጠብቃቸው ወይስ ከገቡበት የስህተት ትምህርት በማውጣት ነው የሚጠብቃቸው? መልሱ ከገቡበት የስህተት ትምህርት እነሱን በማውጣት እግዚአብሔር ለሕዝቡ ያለውን ታማኝነት ያሳያል። አንዱ ማሳያ ጳውሎስ ለእነዚህ ሕዝቦች ደግሞ እውነተኛውን ወንጌል በማሳየቱ ነው። የኢየሩሳሌም 15 ስብሰባ ከዛ ጋር የተያያዘ ይመስላል። ክርስቲያኖች deceive የተደረጉ ሲመጡ ስብሰባ አድርገው መልስ ሰጥቷቸው እና እግዚአብሔር በእንደነዚህ አይነት መንገድ ሕዝቡን ይጠብቃል እና እነዚህ የገላትያ ሰዎች የተንሸራተቱ መሆናቸውን እንመለከታለን። ከዛ ቁጥር 7 እንደ እውነቱ ከሆነ ሌላ ወንጌል የለም፣ የሚያደነጋግራችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ ብሎ ይላል። እንደ እውነቱ ከሆነ ሌላ ወንጌል የለም ሲል ልዩ ወንጌል ብሎ እያለ ያለው ጳውሎስ ወንጌል አንድ እነሱ የሚሰብኩት አለ፣ ያኛውም ወንጌል ነው እያልኳችሁ እንዳይመስላችሁ። የተለየ ወንጌል ስል ምን እያልኳችሁ መሰላችሁ? እውነቱን እናወራ ከተባለ ሌላ ወንጌል የለም፣ ወንጌል አንድ ነው እያለ ነው። ያ አንዱ ወንጌል ምንድን ነው? ሰዎች ሁሉ ኃጢአተኛ ናቸው። በኃጢአታቸው ምክንያት ደግሞ እግዚአብሔር እነሱ ላይ ቁጣውን ያመጣል። ከዚህ ከእግዚአብሔር ቁጣ ደግሞ ሊያመልጥ የሚችል ፍጥረት የለም። ስለዚህ ፍጥረት ሁሉ ከእግዚአብሔር ፍርድ በታች በመሆኑ ምንም ተስፋ የለውም። ግን ደግሞ እግዚአብሔር ቸር አምላክ ነው። ሰዎችን ለማዳን ልጁን ኢየሱስ ክርስቶስን ወደ ምድር ላከው። ከዛ ደግሞ ስለ ኃጢአተኞች የሚገባውን ቅጣት በሙሉ ተቀበለ። እነሱን ተክቶ እነሱ ሊያደርጉት የሚገባውን ሕግ ጠበቀ። ይህንን በማድረጉ ምክንያት ደግሞ የሱ ሕግ መጠበቅ ወይም የሱ ጽድቅ ክርስቶስን ለሚያምኑት ሁሉ ይቆጠርላቸዋል። ከዚህም የተነሳ ከሚመጣው ከእግዚአብሔር ቁጣ ነፃ ይወጣሉ። ይህ ነው የምስራችሁ እያላቸው ነው ጳውሎስ። ከዚህ ውጪ ሌላ ወንጌል የለም እያለ ሰው ድነትን እግዚአብሔር በክርስቶስ ኢየሱስ የሰራለትን ያንን እውነተኛ የምስራች deny ካደረገ ምንድነው ተስፋው? ምንድነው እሱ ሊያስደስተው የሚችለው? ለሱስ ምንድነው የምስራች ሊሆን የሚችለው? ማህበረሰብ ላይ ለውጥ ስለተፈጠረ የሰው የነፍሱ ጥያቄ saturate ያደርጋል? ምንድነው እዚህ ምድር ላይ ሊያስደስተን የሚችለው? ሊያስደስተን የሚችለውማ ከእግዚአብሔር ጋር ያገኘነው እርቅ ነው። ሮሜ መጽሐፍ ምዕራፍ 5 ላይ እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላም ነን ይላል። አስቀድሞ ከእግዚአብሔር ጋር ጠብ ላይ እንደሆኑ ከገለጸ በኋላ ከዛ አሁን ወደ ቆምንበት ጸጋ መግባት በሙላት አግኝተናል። በእግዚአብሔር ክብር ተስፋ ሐሴት እናደርጋለን ይላል። የደስታቸው ምንጭ ከእግዚአብሔር ጋር ያላቸው ሰላም ነው ይላል። በጣም የሚገርማችሁ ከእግዚአብሔር ጋር ሰላም ስለሆነ በመከራችንም እንኳን ሐሴት እናደርጋለን ይላል። እዚህ ምድር ላይ ብንጎሳቆል፣ ብናጣ፣ ብንንከራተት እንኳን ከእግዚአብሔር ጋር ያለን ሰላም ስለተመለሰ በመከራችን ሐሴት እናደርጋለን። ሰዎች ሲያጠቁን እንደሰታለን። ለምን? የምስራች ነው ከእግዚአብሔር ጋር ሰላም መሆናችን ይላል። ይሄ የምስራች ካልሆነለት አንድ ሰው ይህንን የምስራች የሚያጣጥል ከሆነ ከእግዚአብሔር ውጭ ያለውን ጨለማውን ዓለም የሚወድ ሰው ካልሆነ በስተቀር አስቸጋሪ ነው በጣም። እና ሌላ የተለየ ወንጌል የለም ይልና እነዚህ የተለየውን ወንጌል የሚሰብኩ ሰዎች የሚያደነጋግሩ ናቸው ይላል። የሚያደነጋግራችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ ይላል።
እዚህ ጋር የክርስቶስን ወንጌል በማለት ወንጌሉ ባለቤት አለው። ወንጌሉ የቤተ ክርስቲያን አይደለም። ቤተ ክርስቲያን ያፈለቀችው አይደለም። ቤተ ክርስቲያን ያመነጨችው አይደለም። ቤተ ክርስቲያን ራሱ በአደራ የተቀበለችው ነው። በአደራ የተቀበለችውና ለሌሎች ለታመኑ ሰዎች አደራ እያቃበለች ፍጥረትን ሁሉ በዚህ የምስራች ልታዳረስ የተጠራች አካል ናት እንጂ የወንጌሉ ባለቤት አይደለች። ግለሰቦችም አይደሉም። የሰዎች ፍልስፍና ውጤትም አይደለም ወንጌል። ማለትም ቁጭ ብሎ አንድ ሰው እንደ ሐዋርያው አይነት ጳውሎስ የሆኑ ሰዎች እና እንደ ክርስቶስ like ሙስሊሞች እንደሚሉት አንድ ተራ ሰው ሆኖ ምድር ላይ አንድ ነቢይ ሆኖ አስቦ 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 ያመጣው የሆነ ነገር አይደለም። የሰው አስተሳሰብ ውጤት አይደለም። የእግዚአብሔር ዘላለማዊ የማዳን እቅድ ነው ይሄ ወንጌል። ምንጩ የራሱ ከእግዚአብሔር የመጣ ነው። ባለቤቱ እሱ ነው። ዓለም ከመፈጠሩ በፊት ሰዎችን ለማዳን አቅዷል። ከዛ ደግሞ በእቅዱ መሰረት ወደ ምድር በመምጣት ይህንን እቅዱን አስፈጽሟል። ስለዚህ ይህ የክርስቶስ ወንጌል ነው። ከዚህ ደግሞ ወንጌል ውጪ፣ ከክርስቶስ ኢየሱስ ወንጌል ውጪ የሚሰብኩ ሰዎች ካሉ ደግሞ ምንጩ የሌላ ነው እያለ ነው በሌላ አባባል። ስለዚህ የክርስቶስን ወንጌል ሰው የማይሰብክ ከሆነ ወይም ደግሞ የክርስቶስ ወንጌል ላይ የሚጨምር ከሆነ ምንጩ ነው መጣራት ያለበት። እና እነዚህ ሰዎች ከምንጩ የተፋታውን gospel እየሰበኩ እነዚህን ክርስቲያኖች ያደነጋግሯቸዋል። እንዴት ነው የሚያደነጋግሯቸው? እውነትን ሙሉ በሙሉ አይክዱም። አስቸጋሪው ነገር ይሄ ነው። ሙሉ በሙሉ ክደው ቢሆን ኖሮ ሰው አይደነጋገርም። ግን ደግሞ እያደነጋገሩ ያሉት እንዴት ነው? የሆነ እውነት ይቀበላሉ፣ ከዛ እሱ ላይ ደግሞ ይጨምራሉ። ይሄ በጣም የሚያምታታ ነው። በዚህ ዘመንም እንደዚህ ነው ብዙ ሰዎች የሚያደርጉት። የሆነ እውነታ ይቀበላሉ፣ ግን ደግሞ ይሄን ይቀበላሉ እያሉ የሚጨምሩት ነገር ግን የተለየ ወንጌል ጳውሎስ የሚለውን ነው ማለት ነው። ስለዚህ ምን እያለ ነው ጳውሎስ? እውነትን ተቀብለው እውነት ላይ የሚጨምሩ ሰዎች ወይም ደግሞ ከእውነት የሚያጎሉ ሰዎች ወይም ደግሞ የተወሰነ እውነት የሚቀበሉ ሰዎች አደናጋሪ ናቸው፣ ከዚህም የተነሳ ተደነጋገራቸዋል ብሎ ይላል። ይህ የሚያደነጋግራቸው የሚለው ምዕራፍ 5 ላይ ደግሞ ጠቅሶታል። ምዕራፍ 5 ቁጥር 10 ላይ የተለየ ሐሳብ እንደማይኖራችሁ በጌታ እተማመናለሁ፣ ግራ የሚያጋባችሁ ማንም ይሁን ማንም ፍርዱን ይቀበላል ይላል። እነዚህ ሐሰተኛ ወንጌል ሰባኪዎች ፍርድ ይቀበላሉ ይላል። በእርግጥ እዚህ ጋር ምዕራፍ 5 ቁጥር 11 ላይ በ singular ነው የሚጠቀመው ፍርዱን ይቀበላል በማለት። እነዛ የሚያደነጋግራችሁ ያለው ደግሞ ምዕራፍ 1 ላይ አሁን እያየን ያለው ነው ላይ plural ነው የሚያደርገው እና somehow singular አድርጎ መጥቀሱ የሆነ የተደራጀ group ን እያወራ ሊሆን ይችላል። ይሄ በጣም አስቸጋሪ ነው። እንደዛ ከሆነ ተደራጅቶ ተቀናጅቶ ከመጣ እንትን ነው የምርም ትደናገራላችሁ። ሌላኛው የሚያደናግረው አብዛኛው ሰው ሲቀበለው ጥሩ ጥሩ ሰዎች የምትላችሁ መጽሐፍ ቅዱስ በፊት ክርስትና ላይ ምናምን አሪፍ የሆኑ ሰዎች ራሱ ሲቀበሉ ስታዩ ትደናገራላችሁ። እና ደግሞ ይሄ ሰውዬ genuine እንደሆነ እኮ አውቃለሁ ትላላችሁ። ለእግዚአብሔር ያለውን passion ቦታ ምናምን አውቃለሁ፣ መጽሐፍ ቅዱስ ለማንበብ ያለውን ትጋት አውቃለሁ ልትሉ ትችላላችሁ። እና ደግሞ እንደነሱ አይነት ሰዎች ደግሞ በ group ሲሆኑ ሲደራጁ በጣም ነው የሚያደናግረው። ለመቃወም በጣም ከባድ ነው። ተሳስተዋል ለማለት በጣም አስቸጋሪ ነው። ግን ሐዋርያው ጳውሎስ እኚህ ሰዎች ፍርድ ይቀበላሉ ይላል። ብቻውን ይቃወማቸዋል። እነዚህን ሰዎች የተደራጀ ኃይል ቢሆንም group ም ቢሆንም አይራራም ጳውሎስ። ከዛ ቁጥር 8 ላይ ነገር ግን እኛም ብንሆን ወይም የሰማይ መላእክት ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን ይላል። በዚህ ቁጥር ጳውሎስ hyperbolic language ይጠቀማል። እኛም ብንሆን ይላል ጳውሎስ። ጳውሎስ ራሱንና ሌሎች ሐዋርያቱን ያካታል። ይሄ በጣም important ነው። ምን እያለን ነው? የወንጌሉ ምንጭ እኛ አይደለንም እያለ ነው። የወንጌሉ ምንጭ ክርስቶስ ነው እያለ ነው። ስለዚህ ከምንጩ የተፋታ ሌላ የሰበከላቸው አካልም ቢሆን ignore አድርጉት እያለ ነው። ከዛ ወደ መላእክት እመጣለሁ። ግን እዚህ ጋር በጣም አንድ ጠቃሚ ነገር እናገኛለን። ወንጌል ያደረሱልን ሰዎች እንኳን እነሱ ከኛ በእውቀት የተሻሉ በ experience የተሻሉ ቢሆንም ግን ደግሞ ምንጩ እነሱ ስላልሆኑ እነሱን የምንቃወምበት ነፃነት ተሰጥቶናል። ክርስቲያኖች ሐሰተኛውን ወንጌል reject የማድረግ ስልጣን ተሰጥቷቸዋል ማለት ነው።
ሐሰተኛውን ወንጌል ለመቃወም የሆነ position መያዝ አይጠበቅባቸውም የግድ። Even if position አለመያዝ ብቻ ሳይሆን position ያላቸውም ሰዎች እንኳን ቢሆኑ የወንጌሉ ምንጭ እነሱ ስላልሆኑ reject ሊደረጉ ይገባል። ግን ጳውሎስ ሐዋርያቱንና እሱ ራሱን ጨምሮ ከዛ ደግሞ ሁለተኛ hyperbole language የሚጠቀመው የሰማይ መላእክት ብሎ ይላል። እነዚህ ያልወደቁ ቅዱሳን መላእክትን ነው የሚያነሳው። ማለትም 24 ሰዓት ሙሉ በእኛ የሰዓት አቆጣጠር ማለት ነው እግዚአብሔርን እያመለኩ ለኃጢአት እድል እንኳን ያላቸው ሰዎች የማይመስሉ ሰዎች አካላት መላእክትን በንጽጽር ከእኛ ከተቀበልነው ወንጌል አንጻር ያነጻጽርና በጣም የሚጠቀመው የሚገርመው አትስሟቸው አይደለም የሚለው ጳውሎስ፣ የተረገሙ ይሁኑ ነው የሚላቸው። የትኛውም አካል ከወንጌሉ ባለቤት ከወንጌሉ አመንጭ ከክርስቶስ ኢየሱስ ውጪ ያለ የትኛውም አካል የወንጌሉ ባለቤት ስላልሆነ እና ደግሞ ከዚህ ከእውነተኛ ወንጌል የተፋታ ነገር ቢነግራችሁ እሱ ለዘላለም የተረገመ ይሁን ይላል። መርገም ምንድን ነው? መርገምን ብሉይ ኪዳን ላይ በደንብ ምዕራፍ 3 ላይ ስንደርስ እናያለን። የሕግ መርገም ምናምን የሚለውን እናያለን። ለእስራኤላውያን በጣም በረከትና መርገም በጣም የሚገባቸው ነገር ነው። ግን more ግልጽ እንዲሆንልን ከራሱ ጳውሎስ ከጠቀሰው አንጻር ለመመልከት እንሞክር። ሮሜ መጽሐፍ ምዕራፍ 9 ቁጥር 3 ላይ ስለ ወገኖቼ ስል ስለ ወንድሞቼ እኔ ራሴ የተረገምሁና ከክርስቶስ ተለይቼ የተጣልሁ እንድሆን እወዳለሁ ይላል። መርገም በዚህ ክፍል context ከክርስቶስ መለየት ነው እያለ የተረገሙ ይሁኑ ሲል ከሕይወት ምንጭ የሆነው ከአዳኝ የሆነው ሕይወታችንን ከሚያስቀጥለው ከክርስቶስ የተለዩ እንዲሆኑ ይናገራል። ግን መለየት እዚህ ጋር መለየት መለየት ብቻ አይደለም። Separation ኑ ምን አይነት እንደሆነ ከማቴዎስ ወንጌል ምዕራፍ 25 ቁጥር 41 እንመልከት። ከዚያም በግራው በኩል ላሉት ደግሞ እንዲህ ይላቸዋል፣ እናንተ የተረገማችሁና ለዲያብሎስና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከእኔ ተለይታችሁ ሂዱ ይላል። ከእርሱ ይለያሉ፣ ግን ደግሞ መለየት ብቻ አይደለም፣ judgment አለ እያለ ነው። ለዘላለም የሚቀጡበትን አይነት ሁኔታ ነው እየነገረ ያለው። ይሄ judgment ከቤተ ክርስቲያን excommunicate መደረግን አይደለም፣ በዋናነት eschatological punishment ን ነው የሚያሳይ፣ judgment ን ነው የሚያሳይ። ስለዚህ እነዚህ ሐሰተኛ ወንጌል ሰባኪዎች ከክርስቶስ ማህበር መለየት ብቻ ሳይሆን፣ ከህይወት ምንጭ ከህይወት ራስ ከሆነው ከክርስቶስ መለየት ብቻ ሳይሆን judgment ያገኛቸዋል፣ ለዘላለም ነው፣ ደግሞ አያመልጡም ከዚህ judgment እያለ ነው። ወንጌሉ እኛ አሁን entertain እያደረግን ያለንበት ወንጌል ለእኛ ሰላም እንደሰጠ፣ ለእኛ ደስታ እንደሰጠ ሁሉ በተቃራኒው ደግሞ ወንጌሉን ለሚቃወም ሌላ judgment አለ ይላል። ስለዚህ ወንጌሉ በሁለቱም አቅጣጫ ነው። ለሚቀበሉት በሙሉ ሰላምንና እረፍትን የሚሰጥ ነው። ለሚቃወሙት በሙሉ ወይም ደግሞ ለሚያጣምሙት በሙሉ ደግሞ ዘላለማዊ punishment ን የሚያመጣ ነው ማለት ነው። ከዛ ቁጥር 9 ላይ ቀድሞ ብለን እንዳልነው አሁንም ደግሞ ደግሜ እላለሁ፣ ማንም ከተቀበላችሁ ሌላ የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን ይላል። ደግሞ ይላል ጳውሎስ። ጭንቀቱን ተመልከቱ። የጳውሎስ እንዲህ አይነት ነገር ላይ compromise እንዲያደርጉ እየፈለገ አይደለም። ቀለል ቀለል የሚደረግበት ነገር አለ። ያንን የመሰለ እርግማን አውርዶ እንትን አላለም፣ ውስጡ saturate አላደረገም። ተመልሶ ይረግማቸው እና ወንጌሉ እንዲህ አይነት ባህሪ ነው ያለው። ማንም ሰው ልክ የሆነ ሸንፈፍ ያለ ነገር ሲመስለው okay እስኪ check እናደርጋለን፣ deal እናደርጋለን፣ እናጠናለን ምናምን ማለት የለበትም። ሰው ማጥናት ያለበት ለጠንካራ ተቃውሞ እንጂ ወንጌሉ ለማስነካት አይደለም፣ ለማስፈተሽ አይደለም ወንጌሉ። ቀደም ብለን እንዳልነው የሚለው ምናልባትም ጳውሎስ አስቀድሞ ወንጌል በሚሰብክላቸው ጊዜ ያላቸውን ሊሆን ይችላል፣ ወይም ደግሞ ቁጥር 8ን እያላቸው ሊሆን ይችላል። Stress እያደረገበት ነው በዚህ ጉዳይ።
ከዛ ቁጥር 10፣ አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ? ወይስ ሰዎችን ደስ ለማሰኘት የተጣጣርሁ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንሁ ነበር ይላል። ጳውሎስ ሰዎች ሊያስደስቱ የሚችሏቸውን አካላቶች ያነሳል፣ እግዚአብሔርንና ሰዎችን። እዚህ ጋር ጳውሎስ እኔ ሰዎችን ደስ ለማሰኘት አልጥርም ብቻ አይደለም እያለ ያለው፣ በውስጥ ታዋቂነት እነዚህ ሐሰተኛውን ወንጌል የሚሰብኩ ሰዎች ሰዎችን ደስ ለማሰኘት ነው እየሰሩ ያሉት እያለ ነው። እኚህ Judaizers intention ኣቸው ምንድን ነው? ሰዎችን ደስ ለማሰኘት ነው። እና ጳውሎስ እነሱን ከራሱ ጋር እያነጻጸረ intention ኑን ለመናገር ይሞክራል። እኚህ Judaizers ወንጌሉን የሚያጣምሙበት ምክንያት ሌሎች ሰዎችን ለማስደሰት ብቻ አይደለም፣ በእርግጥ ወንጌሉንም ለማጣመም ነው ብሎ አስቀድሞ ተናግሮ ልክ ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ እንዳደረገው ማለት ነው። ሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ በዚያን ዘመን ንጉሥ ሄሮድስ አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበር። የዮሐንስንም ወንድም ያዕቆብን በሰይፍ አስገደለ። ይህም አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው። ይህም የሆነው የቂጣ በዓል ሰሞን ስለነበር ነው። ያዕቆብን አስገደለው። ይሄ አድራጎቱ በጣም ደስ ስላሰኘው፣ በሕዝቡ ዘንድ ተቀባይነት ስለሰጠው ጴጥሮስን ደግሞ መልሶ ያስይዘው እና አይገርማችሁ? የእግዚአብሔር ወንጌል ላይ እንደዚህ አይነት ጭካኔ የሚያደርጉበት አንዱ ምክንያት በሰው ዘንድ ተቀባይነት ለማግኘት ነው፣ ወይም ሰዎችን ደስ ለማሰኘት ነው። ጳውሎስ intention እንደዛ ቢሆን ኖሮ የክርስቶስ አገልጋይ ባልሆንሁ ነበር ይላል። እዚህ ጋር የክርስቶስ አገልጋይ የሚለው ተርጓሚዎቹ ለምን servant ብሎ አገልጋይ ብሎ እንደሚተረጉሙት አላቅም። እዚህ ጋር ጆን ማካርተር Slave የሚል መጽሐፍ አለ። ቆንጆ ነው በጣም። ዱሎስ የሚል የግሪክ ቃል ነው እና ዱሎስ የሚለው ባሪያ ነው። ባሪያ ደግሞ የራሱን ፍቃድ ለመፈጸም አይደለም የሚጥረው፣ ለማስደሰት የሚጥረው ጌታውን ነው። እና ጳውሎስም እያለ ያለው ሰዎችን ደስ ለማሰኘት አይደለም የኔ intention፣ እኔ ባሪያ ነኝ እያለ። ስለዚህ ባሪያ ከሆንኩኝ የራሴን ፍቃድ ለመፈጸም ደስታን ለማግኘት ሳይሆን የምሰራው ለእኔ ጌታ ለገዛኝ አካል ነው የምጥረው እሱን ለማስደሰት ይላል። እና እዚህ ጋር አንድ ማግኘት የምንችለው ሌላ ነገር ከዚህ ንግግር ተነስተን ክርስቶስን ማገልገል፣ ክርስቶስን መከተል ዋጋ የሚያስከፍል ነገር መሆኑን እናያለን። እንዲሁም የክርስቶስ አገልጋይ መሆን አያስፈልገውም ብሎ ነው እያለ ያለው። እኔ የክርስቶስ አገልጋይ መሆኔ ይሄን ነገር እንደማልፈልግ ያሳያል። ምክንያቱም የክርስቶስ አገልጋይ በመሆን መከራን ነው በዛን ዘመን ሰው የሚያተርፈው። በዛን ዘመን ብቻ ሳይሆን በዚህም ዘመን መስቀሉ ይስባል፣ የመከራ ሁኔታ ይዞ ነው የሚመጣው ወደ ራስ። ክርስቶስ ይህንን በተመለከተ ወንጌልን መከተል፣ ክርስቶስን መከተል የሚያስከትሉ መከራዎች ምን እንደሆኑ በዝርዝር ብዙ ቦታ ተናግሯል። ሶስት ቦታ ብቻ ጠቅሰን እንጨርሳለን። ሉቃስ ወንጌል ምዕራፍ 6 ቁጥር 22 ላይ ሰዎች ስለ ሰው ልጆች ቢጠሏችሁ፣ ከመካከላችሁ ቢለዩአችሁ፣ ሲነቅፏችሁ፣ ክፉ ስምም ቢሰጧችሁ ብፁዓን ናችሁ። እነሆ ወሮታችሁ በሰማይ ታላቅ ነው። በዚያን ጊዜ ደስ ይበላችሁ ፈንድቁም፣ የቀድሞ አባቶቻችሁም በነቢያት ላይ ያደረጉት ይህንን ነበርና ይላል። ወንጌልን መከተል ከድሮም ጀምሮ ስደት የሚያስነሳ ነገር እንደሆነ ተናግሯል። ከዛ ቁጥር 26 ላይ ሰዎች ሁሉ ስለ እናንተ መልካም ሲናገሯችሁ ወየውላችሁ፣ የቀድሞ አባቶቻቸው ለሐሰተኛ ነቢያት ያደረጉት ይህንኑ ነበር ይላል። ኢየሱስ በሰዎች ዘንድ acceptance ለማግኘት የሚጥሩ ሰዎችን ወየውላቸው ይላል። እነዚህ ሐሰተኛ አስተማሪዎች፣ ወንጌል ሰባኪዎች፣ Judaizers ወየውላቸው የሚለው ምድብ ውስጥ የወደቁ ናቸው። ጳውሎስ የተረገሙ ናቸው ያላቸው ሰዎች ናቸው።
ዮሐንስ ወንጌል ምዕራፍ 15 ቁጥር 18 ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ይላል። ክርስቲያኖችን ለምንድን ነው የሚያሳዱት? ክርስቶስን ስለሚጠሉ ነው። ክርስቶስን አሁን ማግኘት አይችሉም፣ መስቀል አይችሉም፣ መግደል አይችሉም። Already ክርስቶስ ሞቶ ከሙታን ተነስቶ ማንም ሊያገኘው በማይችል ክብር ውስጥ በአብ ቀኝ ተቀምጧል። ስለዚህ ክርስቶስን ስለማያገኙ ክርስቶስን የሚከተሉ ሰዎችን በሙሉ ለማጥፋት ለማሰቃየት ይጥራሉ። ለምን? Deep side ምን እንደሆነ ሲነግረን የመሲሁ ጠላት ስለሆኑ ነው ይላል። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር ይላል። ከዓለም ለይቼ ስለመረጥኋችሁ የዓለም አይደላችሁም፣ ዓለም የሚጠላችሁም ለዚሁ ነው። አገልጋይ ከጌታው አይበልጥም ብዬ የነገርኋችሁን ቃል አስታውሱ። እኔን አሳደውኝ ከሆነ እናንተን ያሳዳችኋል፣ ቃሌን ጠብቀው ከሆነ ቃላችሁን ይጠብቃሉ። You see መስቀሉ እንዴት መከራ የሚስብ ማግኔት እንደሆነ እና ከክርስቶስ ኢየሱስ መስቀል የአማኞችን መከራ ነጥሎ ማውጣት ሙሉ በሙሉ መስቀሉን አውጥቶ መጣል ነው እንጂ የሚነጣጠሉ ነገሮች አይደሉም። ዮሐንስ ወንጌል ምዕራፍ 7 ኢየሱስም እንዲህ አላቸው ቁጥር 6 ላይ ለእኔ ትክክለኛው ጊዜ ገና አልደረሰም፣ ለእናንተ ግን ማናቸውም ጊዜ ምቹ ነው ይልና ዓለም እናንተን ሊጠላ አይችልም ይላል። ፈሪሳውያንን የሚያሳዱትን ማለት ነው። እኔ ግን አድራጎቱ ክፉ መሆኑን ስለመመሰክርበት ይጠላኛል ይላል። ጳውሎስ እኔ ዝና ፈልጌ ቢሆን ኖሮ የክርስቶስ አገልጋይ ለምን ሆናለሁ ይላል። በሰዎች ዘንድ ተቀባይነት ለማግኘት ፈልጌ ቢሆን ኖሮ ለምን የክርስቶስ አገልጋይ ሆናለሁ እያለ የክርስቶስ ኢየሱስ አገልጋይ በመሆኑ ጳውሎስ ምን አተረፈ? ተመልከቱ። Reject ነው የተደረገው። እዚህ ገላትያ ላይ ራሱ ሲሰብክ ሐዋርያት ሥራ ላይ ደብድበው ሞቷል ብለው ትተውት ሄደው ነበር። እና ይህንን መከራ ሽሽትም ይመስላል እኚህ ሰዎች ወንጌልን ላይ እየጨመሩ ያሉት። You see ሰው መከራን ሲሸሽ ሰንሰለቱ ወዴት እየሄደ እንደሚመጣ እውነተኛውን ወንጌል ወደ መካድ ነው የሚመጣው። መከራን እየካደ እውነተኛ ወንጌልን ሰው መያዝ አይችልም ማለት ነው። ያንን reject የሚያደርግ ከሆነ at the same time ወደ ልዩ ወንጌል ገብቷል ማለት ነው። ጳውሎስ ግን እውነተኛው ወንጌል ስለሚሰብክ የክርስቶስ ተከታይ ስለሆነ መከራ በዚህ ልክ ተከትሎታል ማለት ነው። እስካሁን ያየነውን በአንድ ነገር ለመጠቅለል እሞክራለሁ። የእውነተኛውን ወንጌልና ልዩን ወንጌል፣ የጸጋውን ወንጌልና ልዩን ወንጌል የምንለይበትን መሳሪያ በዚህ እናገኛለን። ሙሉ በሙሉ ተስፋችንን ወደ ክርስቶስ የማይጥል፣ ሙሉ በሙሉ የእኛን ስራ የማያስጥል እሱ ልዩ ወንጌል ነው እያለ ነው ጳውሎስ። የጸጋ ወንጌልስ ሙሉ በሙሉ በእሱ እንድንደገፍ የሚያደርግ ነው። ሙሉ በሙሉ በእርሱ እንድንተማመን የሚያደርግ ነው። ክርስቶስ ላይ የምንጨምረውን ነገር እንዳናስብ የሚያደርግ ነው። ሙሉ በሙሉ ክርስቶስ ከፍሎታል። ይሄ ነው የጸጋ ወንጌል ይለናል። ስለዚህ ቀላል ነው ማለት ነው። በነገራችን ላይ ሰው ወንጌል ብሎ ማለት አይጠበቅበትም። በ doctrine ኑ ስር፣ በቴዎሎጂ ስር በሚያስተምራቸው ትምህርቶች ውስጥ እኛን በተመለከተ ያገኘነውን ድነት በተመለከተ somehow ትንሽ ትንሽ ነገር ከጨመረ ወደ ልዩ ወንጌል ገብቷል ማለት ነው። ኤራስመስ ጸጋ 99% ያስፈልጋል ነው የሚለው። 1% ነው ሰው contribute የሚያደርገው ይላል። ሙሉ በሙሉ ነው ሰው በጸጋው ላይ መደገፍ ያለበት እና እንደዚህ አይነት ነገር በውስጥ ሲያስገባ እያደረገ ያለው ምንድን ነው? ወደ ልዩ ወንጌል እየገባ ወይም ደግሞ እውነተኛውን ወንጌል እያጣመመ ነው ማለት ነው። ለምሳሌ ብዙ ሰዎች ራሳቸውን ለማጥፋት ሲሞክሩ መርዝ ይጠጣሉ እና መርዝ ሲጠጡ ሌሎች ሰዎች እንዳይሞቱ ብለው ወዲያው የሚያደርጉት ነገር ምንድን ነው? ማርከሻ ብለው ወተት ይሰጧቸዋል። ከዚህ የተነሳ መርዙ አቅም አይኖረውም እና የጸጋ ወንጌልም ልክ እንደዛው ነው። አቅሙ ከሌሎች ነገሮች ጋር ሳይደባለቅ ብቻውን ክርስቶስ እንደነገረን መጽሐፍ ቅዱስ እንደሚነግረን ስንሰብክ ብቻ ነው። ሌላ ነገር ከተጨመረ ዋጋ የሌለው ይሆናል ማለት ነው። ኃይል አይኖረውም፣ አቅም አልባ ይሆናል ማለት ነው። ጄሲ ራይል ሰይጣን ወንጌልን ማጥፋት ስለማይችል ወንጌል ላይ በመደመር፣ ወንጌል ላይ በመቀነስ፣ ወንጌልን በመተካት የወንጌል ጠቃሚነቱን ዋጋ ቢስ ያደርገዋል ይለናል። ጂ ግራሻም ማከን ያለውን አንብቤ እጨርሳለሁ። እንደዚህ ይላል፣ ከሁሉ በፊት የሚያስፈልገኝ ነገር ወንጌል እንጂ ልባዊ ምክር አይደለም። እግዚአብሔር እንዴት እንዳዳነኝ እንዳውቅ እንጂ ራሴን እንዴት እንደማድን መመሪያ ማግኘት አይደለም። እንጸልይ።